አብይ ሆይ ማረን። ቀጣዩ የባይደን ተማጽኖ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። የአገሬ ሰው በተረቱ ሚሉሽን በሰማሽ ገበያ ባልወጣሽ ይላል። የዲሞክራቶቹ አባል ባለሰማያዊው ክራቫቱ የነጩ ቤት አለቃ ስሊፒው ጆ ስለ አዱ ገነት ፖለቲካ ከኬንያታ ልጅ ጋር ከሚሲሲፒ ወንዝ ዳር እስከ ናይሮቢ ከመምከር ተመልሶ የአራት ኪሎን ጉዳይ ከሽሮ ሜዳው ጎረቤቱ የበሻሻው አራዳ ጋር ማውጋት ጀምሯል። የጆ ባይደን አስተዳደር የዶክተር አብይን መንግሥት መቀበል ዳገት እንደ መውጣት ከብዶት የአሜሪካንና የኢትዮጵያን ግንኙነት ሆድና ጀርባ አርጎት ነው የሰነበተው። በተለይም ከሰሜኑ ጦርነት ጋር ተያይዞ የዶክተር አብይ አልጠመዘዝም ባይነትና የባይደን
ሰው የለኝም በምድር ላይ፣ በምድር ላይ አንቺ ነሽ ሕይወቴ
እስከ ማለት የሚዘልቀው አፍቃሬ ህወሓትነት ታክሎበት አራት ኪሎና ዋይት ሃውስ ወደ ለየለት ባላንጣነት እያመሩ ነበር። በሴራ ፖለቲካ የተካኑት፣ ሀገር በማፍረስ የተቀቡት የአሜሪካው መልእክተኛ ጄፍሪ ፌልትማንም ኢትዮጵያን እንደ ዩጎዝላቪያ ለመበታተን ከካይሮ ማኅፀን ካልሲሲ መቀመጫ ሂሊዮፖሊስ፣ ከሱዳኗ ዋና ከተማ የአልቡርሃኗ ግዛት ካርቱም እየተመላለሱ ሴራ ቢጎነጉኑም፣ ከዩናይትድ አረብ ኤምሬትስ እስከ ናይሮቢ ቢመላለሱም የማፍረስ ቀመራቸው፣ የመበታተን ፎርሙላቸው በአራት ኪሎ የመደመር ስሌት በዜሮ ተባዝቶባቸዋል። አፈርሰዋለሁ ያለው ሰውዬም ቀጠናውን በሙሉ ከእጁ ስር ፈልቅቆ ወሰደበት። ቻይናም አሰብ ላይ ኮንቲነር ልታራግፍ፣ ምጽዋ ላይ ንፋስ ልትቀበል አብይ በሚባል ክንፍ አኮብኩባ ወዲያፎም ቤተ መንግሥት ዘለቀች። ረፍዶ ከእንቅልፉ የነቃው እንቅልፋሙ ጆ ባይደንም ፌልትማንን ያለ ቢጫ ካርድ በቀይ ከጨዋታ አስወጣው። የቆጡን አውርድ ብላ የብብቷን ጣለች ይላል የአገሬ ሰው። አሜሪካ አሁን አብይ ሆይ ማረኝ የምትልበትና ዕጣ ፋንታዋ ሁሉ በኢትዮጵያ መዳፍ ውስጥ የሚገባበት ጊዜ ከደጃፋችን ቆሟል። ሶማሊያ ፕሬዝዳንቷና ጠቅላይ ሚኒስትሯ ቡጢ ቀረሽ ቁርሾ ውስጥ ናቸው። ሱዳን በራሷው በአሜሪካ ሴራ በዳቦ አመፅ አምጣ የወለደችውን መንግሥት አውርዳ ቤቷ ኦና ሆኗል። ኬንያ ቀጣዩ ምርጫ ራስ ምታት ላይ ጥዷታል። ኤርትራ ወዲያፎምን ቤጂንግ ልትልክ ሽር ጉድ ላይ ናት። ታዲያ ስለ ቀጠናው ለመማፀን በቻይና የተወሰደባትን የበላይነት ለማስመለስ አሜሪካ እጇን ወደ ማን ትዘረጋለች? ያው ወደ አራት ኪሎ ነዋ። ቀጣዩ የፖለቲካ መጽሐፍ ቅዱስ ቃልም አሜሪካ እጆቿን ወደ ኢትዮጵያ ትዘረጋለች የሚል ይሆናል። በአሜሪካ የውጭ ፖሊሲና ከሌሎች ሀገር መሪዎች ጋር በሚደረግ ግንኙነት ፕሬዝዳንቱ በቀጥታ ራሳቸው የሚያነጋግሩት እጅግ ወሳኝ የሆነ ጉዳይ ከበድ ያለ ውይይት ሲያጋጥም ነው። ለማስፈራሪያና ለዛቻማ ተወካዮቻቸውን ነው የሚሰዱብን። አሁን ሎሬቱ አሜሪካንን ትንሽ ሳር አሳይቶ ወደሚፈልገው ሜዳ የሚወስድበት ጊዜ ደርሷል። በሬ ሆይ በሬ ሆይ ሳሩን አየህና ገደሉን ሳታይ እንዲሉ ማለት ነው። አሜሪካ ህወሓት አቅሙ መኮሰሱን እጁን ይዛ ሸዋሮቢት ብታደርሰውም አራት ኪሎን የመቆጣጠር አቅም ማጣቱን በደንብ አረጋግጣለች። በተቃራኒው የአብይ አህመድ መንግሥት ማድረግ የሚፈልገውን ነገር ማድረግ ባለበት ጊዜ እንጂ ከሽሮ ሜዳ ወደ አራት ኪሎ በሚላክ ፖስታ እንደማይመራ አሳይቷታል። አሁን ደግሞ ከጀብዳዊው ጀግንነት ወደ ዲፕሎማሲያዊው ጀብድ ተሸጋግሯል። አሜሪካንም የአስቸጋሪውን የቀንዱን ፖለቲካ ትርፍ ላለማጣት ቡራኬና ምልጃዋን በቀጣይ ወደ አራት ኪሎ መስደዷ የማይቀር ይመስላል። ቱርክን በጥቅሻ፣ ዩኤኢን በትከሻ፣ እስራኤልን በተጠንቀቅ፣ ጉቴሬዝን በመከባበር የጠቀለለው የአብይ አህመዱ መንግሥት አሁን ነገሮች እየሰመሩለት ይመስላል። በነርስ ወጪ ያዳከሙትን አዛውንት ምንም ማድረግ በማይችሉበት ሁኔታ ውስጥ ፈቶ፣ የሰብአዊነቱን ጥግ ለዓለም አሳይቶ፣ በዛው ልክ አምጠው የወለዱትን ድርጅት የዲፕሎማሲ ልፋት ልክ እንደ አሜሪካ ያሉ አጋሮቻቸውን ከጉያቸው ስር እየነጠቀ ኪሳራ ላይ ይጥለዋል። በአንድ ድንጋይ 17 ወፍ ይልሃል። ይሄ ነው 17 ላይ አስምርልኝ። ስለዚህ የበሻሻው አራዳና የባይደን ውይይት ጠቅላይ ሚኒስትሩ እንደገለጹት በጋራ ስምምነት ላይ የተመረኮዘና በመከባበር ላይ የተመሰረተ ነው። ከዚህ ውጪ ድሮውኑስ ምን አማራጭ አላቸው? ሰውየው የአፍሪካ ህብረቱን ሙሳ ፋቂ እያቀፈ የልብ ወዳጁ አድርጎታል። ሲሻው በአንድ ስልክ የህወሓትን ጀነራል ከሹመቱ አንሳልኝ ብሎ ይጠይቃል። ሳይውል ሳያድር ትዕዛዙ ይፈጸማል። አሜሪካ ቀጠናውን የምትዘውርበትን ኢጋድንም ወርቅነህ ገበየውን አስቀምጦበታል። ቀይ ባህርና ህንድ ውቅያኖስንም ሞቃዲሾና አስመራን እያስተቃቀፈ አስተሳስሮታል። ታዲያ አሜሪካ ኮምፓሱን ከመለመን ቀመሩን ሰውየውን ከመጠየቅ ውጪ ምን አማራጭ አላት? የባይደን ቀጣዩ ተማጽኖ አብይ ሆይ ማረን የሚል ይሆናል። አሜሪካን ብትሆን የሰውየውን አቅም ስታይ ለኢትዮጵያ ከማለት ውጪ ምን ዕድል ሊኖራት? ለጎረቤት አገር ቅድሚያ የሚሰጥ፣ በመተባበር ላይ የተመረኮዘ፣ ጥቅምን ያስቀደመ የሚለው የመደመር የውጭ ዲፕሎማሲ ስልት ፍሬው ይሄኔ ይገለጥልሃል። ወዳጄ ልቤ፣ እቅርብ ያለን ጠበል ልጥ ይነኩርበታል አይሁንብህ። ዓይንህን ግለጥ፣ ሴራ አለ እያልክ የሴረኛ ሲሳይ አትሁን። የእኛ ሀገር ግን በዚህ ሁሉ አቧራ ውስጥም ቢሆን ታሸንፋለች። ውድ የሐሳብ ሜዳ ታዳሚዎቻችን አበቃው። ቸር ቆዩን።